ሰላም፣ እንዴት ናችሁ? ዛሬም እንደተለመደው በጠቃሚ የትምህርት መረጃ ተመልሻለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። አዳዲስ ቪዲዮዎች ስንጭን የማሳወቂያ ምልክት እንዲደርሳችሁ የደውል ምልክቷን ተጫኑ። አብራችሁን ቆዩ። የመጀመሪያው መፍትሄ subject ኡን መውደድ ነው። Maths ን ስለጠላን maths ኡ ከትምህርታችን አይወጣም፣ ወይም ደግሞ እኛ ስለጠላን ምንም የሚሆን ነገር ስለሌለ ብቸኛው ያለን አማራጭ ትምህርቱን መውደድ። ስለዚህ በ pleasure ማጥናት። በ pleasure ማጥናት ምን ማለት ነው ካላችሁ ደግሞ ትምህርቱን መውደድ፣ በቃ ያለን አማራጭ ትምህርቱን ወደን ለትምህርቱ ተሰጥተን የምንፈልገውን ውጤት፣ የምንፈልገው ደረጃ፣ የምንፈልገውን grade ማሳካት ነው። ስለዚህ ትምህርቱን like እየደበረን ሳይሆን ደስ ብለን ለመዝናኛነት እየተጠቀምንበት ወደን ማጥናት በጣም ወሳኝ ነገር ነው። ስለዚህ ተማሪዎች በትምህርት ውጤታቸው ላይ ማሻሻል ከፈለጉ፣ የትምህርት ውጤታቸውን ማሻሻል ከፈለጉ፣ ጥሩ ውጤት ማምጣት ከፈለጉ subject ኡን መውደድ አለባቸው። በ pleasure ማጥናት አለባቸው። ለደስታ ለመዝናናት ነው ማጥናት ያለባቸው። ስለዚህ ይሄ የመጀመሪያው መፍትሄ ነው። ሁለተኛው መፍትሄ የውሳኔ ሰው መሆን ነው። የሆነ ነገር ማድረግ መጀመር አለባችሁ። ለምሳሌ ሺህ ጊዜ ለማጥናት ብታስቡ ተነስታችሁ ቁጭ ብላችሁ ማጥናት እስካልጀመራችሁ ድረስ ለውጥ አታመጡ። ስለዚህ ዋነኛው ነገር የውሳኔ ሰው መሆን። ብዙ ማሰብ ጥቂት ከማድረግ አይሻልም። ስለዚህ ጥቂት ማድረግ ብዙ ከማሰብ ይሻላል ማለት ነው። ስለዚህ ዋናው ነገር ምንድን ነው? እናንተ ለትምህርቱ የምትሰጡት ጊዜ ከማሰብ ሊበልጥ አይገባም። ስለዚህ ዋናው ነገር ወደ ድርጊት ገብቶ የምንፈልገውን ማሳካት ነው ማለት ነው። ሶስተኛው መፍትሄ ግብን ማስቀመጥ ነው። Goal ኦችን set አድርጉ። ለምሳሌ በዚህ ሴሚስተር፣ በዚህ ቀን፣ በዚህ ወር እንደዚህ አንደኛ እወጣለሁ፣ ሁለተኛ እወጣለሁ፣ ሶስተኛ እወጣለሁ። እቅዶቼ ይሄን ይሄን ይመስላሉ። ግቤ ይሄ ነው፣ መድረስ የምፈልግበት ቦታ ይሄ ነው፣ ወደዚህ ነው መሄድ የምፈልገው ብላችሁ ግቦችን አስቀምጡ። ግቦችን ማስቀመጥ ይሄ ጥቅሙ ምን ላይ ነው ካላችሁ like ህይወታችሁ ቅርጽ እንዲይዝ ያደርጋል። የምታደርጉት በሙሉ ዲዛይን እንደተደረገ ነገር ነው። ገብቷችኋል አይደለም? Like ዝም ብሎ ሰው መጥቶ ኑ ቲቪ ዛሬ ኳስ ለምን አንጫወትም or ደግሞ ሻይ እንጠጣ፣ ቡና እንጠጣ እንዲህ ቢሏችሁ ከእናንተ እቅድ ውጪ የሆኑ ነገሮችን ወደ ህይወታችሁ አታስገቡ። ስለዚህ እናንተ በፈለጋችሁባቸው ነገሮች ላይ ትኩረት ለማድረግ ግብ ማስቀመጥ በጣም ወሳኝ ነገር ነው። አራተኛው መሳሳትን አለመፍራት። ችግር የሚሆነው ስህተትን በመደጋገም ላይ እንጂ ስህተት ባለመስራት ላይ አይደለም። ስለዚህ ልታውቁ ትምህርት ቤት እስከሄዳችሁ ድረስ መሳሳታችሁ ምንም ችግር የለውም። ግን ችግር የሚሆኑ ያንቺኑ ችግር ደጋግሞ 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 ማድረጓ ላይ ነው። ስለዚህ ከዛ መቆጠብ እስከቻላችሁ ድረስ መሳሳት ምንም ማለት አይደለም፣ normal ነገር ነው። አምስተኛው መፍትሄ ራሳችሁን እወቁ። ራስህን ማወቅ ማለት አቅምን መረዳት ማለት ነው። ስለዚህ አቅምህን ከተረዳ ደግሞ ምን ያህል like powerful የሆነ ማንነት እንዳለ ትረዳለህ። ከዛ በኋላ እንኳን ትምህርት ሌሎች ነገሮችንም create እያደረግክ ዓለም ላይ ስኬታማ መሆን ትችላለህ። እዚህ ምድር ላይ በጣም ስኬታማ የሆኑ ሰዎች ራሳቸውን ያወቁ ሰዎች ናቸው። ራስህን ካላወቅክ ትልቅ ነገር መፍጠር አትችልም፣ ማንነትን ካልተረዳ ማለት ነው። ስለዚህ አምስተኛው መፍትሄ ራስን ማወቅ ነው። ራሴን ማወቄ ምን ይጠቅመኛል ካልክ ሙሉ አቅምህን አውጥተህ እንድትጠቀም፣ ያለህን አቅም እንድትረዳ ይረዳሃል። ስድስተኛው መፍትሄ የምትጠይቁትን ሰው መፈለግ ነው። ይህ mentor የምንለውን ሰው ማለት ነው። ለምሳሌ ብዙዎቻችን like ጓደኞቻችን ናቸው mentor ኦች። ችግር የለውም፣ ጓደኛ mentor ሊሆን ይችላል። ግን ከኛ በእድሜም በእውቀትም በጉልበትም የተሻሉ ሰዎች፣ ከኛ የበለጠ experience ያላቸው ሰዎች በእኛ ህይወት ላይ ገብተው ስለኛ ህይወት like ይህን ብታደርግ ጥሩ ነው፣ እንደዚህ አጥና፣ በዚህ ግባ፣ በዚህ ውጣ የሚሉ ሰዎች ያስፈልጉናል። ከራሳችን መስመር የማያስወጡ፣ መስመራችንን ተከትለን እንድንሄድ የሚያደርጉ ሰዎች ያስፈልጉናል። ስድስተኛው መፍትሄ የምትጠይቁትን ሰው መፈለግ ነው። ሰባተኛውና የመጨረሻው መፍትሄ ደግሞ like የሆነ ክለብ ሊሆን ይችላል፣ ብቻ የሆነ ቡድን መቀላቀል። ለምሳሌ የስፖርት ክለብ ሊሆን ይችላል፣ የ art ክለብ። ይሄ ምን ይጠቅመኛል ካላችሁ like አንደኛ experience፣ ለምሳሌ የ painting group ሊሆን ክለብ ሊሆን ይችላል፣ የእግር ኳስ ክለብ ሊሆን ይችላል፣ like የ music፣ የ art፣ በተለያየ ነገር ውስጥ ራሳችሁን መፈለግ። ምናልባት ራስህን ሰዓሊ ሆነህ ልታገኘው ትችላለህ። እግር ኳስ ተጫዋች ልትሆን ትችላለህ። አየህ፣ ብዙ ቦታዎች ላይ ራስህን መፈለግ አንዱ ቦታ ላይ እንኳን እንድታገኘው ይረዳሃልና በተቻላችሁ መጠን ራሳችሁ ላይ ራሳችሁን ብዙ ቦታዎች ውስጥ በማስገባት ምርጡ ማንነታችሁ እስኪወጣ ድረስ ምርጥ አቅም ይሆንላችኋል ብዬ ተስፋ አደርጋለሁ። ክቡራን ዩቲዩብ ቻናላችን ተከታታዮች፣ የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። ዋና ዋና ነጥቦችን ቶሎ ቶሎ ላስታውሳችሁ። አንደኛው subject ኡን መውደድ ነው። ሁለተኛ የውሳኔ ሰው መሆን፣ ሶስተኛ ግብ ማስቀመጥ፣ አራተኛ መሳሳት፣ መሳሳትን አለመፍራት ወይም ደግሞ ለመሳሳት ዝግጁ መሆን። አምስተኛው ራሳችንን ማወቅ። ስድስተኛው የምንጠይቀውን ሰው ያስፈልገናል፣ የምንጠይቀውን ሰው መፈለግ። ሰባተኛውና የመጨረሻው ደግሞ የሆነ ነገር ወይም የሆነ ቡድን፣ የሆነ ክለብ መቀላቀል። ስለተከታተላችሁኝ በጣም አመሰገንኩ። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ስለምትከታተሉኝ በጣም አመሰግናለሁ።